እንደምን አደራችሁ ክቡራን አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የመስከረም 20 ቀን 2017 ዓ.ም የዕለተ ሰኞ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን። በኢትዮጵያ ኃይል የበዛበት የመንግስት ምላሽና ንጹሐን ላይ ያነጣጠረ ጥቃት እንዲቆም አሜሪካ ስለማሳሰቧ፣ በዜጎች ላይ የሚፈጸሙ የዘፈቀደ እስርና ግድያዎች አሳሳቢ ሁኔታ ላይ ይገኛሉ ስለመባሉ፣ የጋዜጠኞችና ሰብአዊ መብት ተሟጋቾች አያያዝ እጅግ አሳሳቢ እየሆነ ስለመምጣቱ፣ ከአፍሪካ የሱዳን ጦር በርዕሰ መዲናዋ የከፈተውን ጥቃት አጠናክሮ ቀጥሏል ስለመባሉ፣ እንዲሁም ከዓለም አቀፍ የኢራን ጠቅላይ መሪ አያቶላ አሊ ካሜኒ ደህንነቱ ወደ ተጠበቀ ስፍራ ስለመዘዋወራቸው፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደምጣችኋለሁ። አብራችሁን ቆዩ። በኢትዮጵያ ኃይል የበዛበት የመንግስት ምላሽና ንጹሐን ላይ ያነጣጠረ ጥቃት እንዲቆም አሜሪካ አሳሰበች። 79ኛው የተባበሩት መንግስታት ጉባኤ ጎን ለጎን የአሜሪካው የውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ኃይል የበዛበት የመንግስት ምላሽና ንጹሐን ላይ ያነጣጠረ የታጣቂዎች ጥቃት እንዲቆም አሳስበዋል። ረዳት ሚኒስትሯ ከ2 ዓመታት በፊት የተካሄደውን የፕሪቶሪያ ስምምነት በተሳካ ሁኔታ እንዲፈጸም ከአፍሪካ ህብረት ጋር በመሆን ያለማቋረጥ ውትወታ እናደርጋለን ብለዋል። በአማራና በኦሮሚያ ክልሎች ያለውን ግጭት በተመለከተ ያለንን ስጋት በመግለጽ እንዲቆም በግል በሚደረግ ውይይትና በይፋ በሚኖሩ መግለጫዎች እየጠየቁ መሆኑንም አስታውቀዋል። ታጣቂዎች በንጹሐን ላይና በመንግስት መሰረተ ልማቶች ላይ ያነጣጠረ ጥቃት እያደረሱ መሆኑን ገልጸው በሌላ በኩል የመንግስት ኃይል የበዛበት ምላሽ ግን ተቀባይነት እንደሌለው አስታውቀዋል። አያይዘውም በኢትዮጵያ መንግስትና በታጠቁ ኃይሎች መካከል እየተካሄደ ባለው ጦርነት የንጹሐን ሞት እንዲቆምና በስምምነት እንዲፈታ ጠይቀዋል። በዜጎች ላይ የሚፈጸሙ የዘፈቀደ እስርና ግድያዎች አሳሳቢ ሁኔታ ላይ ይገኛሉ ተባለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የሩብ ዓመት የሰብአዊ መብቶች ሪፖርትን አስመልክቶ ይፋ ባደረገው ሪፖርትና መግለጫው በሀገሪቱ የተለያዩ አካባቢዎች በዜጎች ላይ የሚፈጸሙ የዘፈቀደ እስርና ግድያዎች አሳሳቢ መሆናቸውን አስታውቋል። ከሰኔ ወር 2016 ዓ.ም እስከ መስከረም ወር 2017 ባለው ጊዜ ውስጥ ምርመራ ማድረጉን ያስገነዘበው ኢሰመኮ ግጭት በሚገኝባቸው የሀገሪቱ ክፍሎች የሚፈጸሙ የሰብአዊ መብት ጥሰቶችን በዝርዝር ይፋ አድርጓል። በዚህም አሳሳቢ ሆነው ከቀጠሉ ጉዳዮች መካከል ከሕግ ውጭ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብና የሀገር ውስጥ መፈናቀል እንደሚገኙበት አመላክቷል። የደቡብ ኢትዮጵያ፣ የጋምቤላ፣ የማዕከላዊ ኢትዮጵያ፣ የአማራና የኦሮሚያ ክልሎች የሰብአዊ መብት ጥሰቶቹ በስፋት ተፈጽመውባቸዋል ከተባሉ የሀገሪቱ አካባቢዎች መካከል ተጠቃሽ ናቸው። በእነዚህ ስፍራዎች ማንነትን መሰረት ያደረጉ፣ ከይዞታ ጋር የተገናኙ እንዲሁም በታጣቂዎችና በመንግስት የጸጥታ አካላት በሚፈጸሙ የተለያዩ ጥቃቶች በሰዎች ላይ ሞትና የአካል ጉዳቶች መከሰታቸውን ነው ኢሰመኮ የገለጸው። በአማራና ኦሮሚያ ክልል መንግስት ከታጣቂዎች ጋር እያደረገ ከሚገኘው ውጊያ ጋር በተገናኘ ከግጭቱ ጋር ምንም አይነት ግንኙነት የሌላቸው ንጹሐን ለእስር፣ ለእንግልትና ሞት እየተዳረጉ ነው ያለው ኮሚሽኑ፣ መንግስት የንጹሐንን ሰብአዊ መብት በመጠበቅ ከየትኛውም አካል በበለጠ ያለበትን ኃላፊነት በበቂ ሁኔታ እየተወጣ አይደለም ሲል ወቅሷል። ሪፖርቱ በማጠቃለያው በኢትዮጵያ እገታ አስከፊው ገጽታ ያለው ችግር መሆኑን፣ የሀገር ውስጥ መፈናቀል፣ የመዘዋወር ነጻነትና ትራንስፖርት ላይ የተጣሉ ህገወጥ ያላቸው ገደቦች ዜጎችን ሁለንተናዊ ፈተና ውስጥ መጣላቸውን ጠቅሷል። ኮሚሽኑ የግጭት ተሳታፊ ወገኖች የሰዎችን የመዘዋወር ነጻነትና በመጓጓዣ ላይ የሚጥሏቸውን ተገቢ ያልሆኑ ገደቦች እንዲያነሱ፣ ተፋላሚ ወገኖች በሚቆጣጠሯቸው አካባቢዎች ሰብአዊ መብቶችን አክብረው እንዲንቀሳቀሱና በሲቪሎች ላይ ጥቃት ከማድረስ እንዲቆጠቡ አሳስበዋል። መንግስት በአማራና ኦሮሚያ ጥሰቶችን የፈጸሙና ባስፈጸሙ ኃላፊዎችና ታጣቂዎች ላይ ተአማኒ የወንጀል ምርመራና የክስ ሂደት እንዲጀምርም ኢሰመኮ ጠይቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የጋዜጠኞችና ሰብአዊ መብት ተሟጋቾች አያያዝ እጅግ አሳሳቢ እየሆነ መምጣቱ ተገለጸ። ዓለም አቀፉ የጋዜጠኞች መብት ተሟጋቹ አምነስቲ ኢንተርናሽናል ኢትዮጵያ ውስጥ በጋዜጠኞችና የሰብአዊ መብት ተሟጋቾች ላይ ጫና መበርታቱን አስታውቋል። በተለይ ባለፉት 10ና 11 ወራት ችግሩ ማየሉን ገልጿል። በሀገሪቱ በነጻነት ሀሳባቸውን ለማንሸራሸር የሚሞክሩ ጋዜጠኞችና የሰብአዊ መብት ተሟጋቾች እንዲሁም የኪነ ጥበብ ባለሙያዎች ለእንግልት፣ ወከባና እስራት እየተዳረጉ መሆኑንም በሪፖርቱ ተመላክቷል።
ሁኔታው ኢትዮጵያ ውስጥ ጋዜጠኝነትን፣ የሰብአዊ መብት መሟገት ስራን፣ በአጠቃላይ ሀሳብን በነጻነት የማንሸራሸር እንቅስቃሴን እንደሚያስተጓጉልና እንደሚያደናቅፍም በሪፖርቱ ተገልጿል። እስርና ወከባውን ሽሽት እጅግ አሳሳቢ በሆነ ቁጥር ጋዜጠኞችንና የሰብአዊ መብቶች ተሟጋቾች አገር ጥለው እየወጡ ነውም ተብሏል። በዚህም እንግልት፣ እስርና ጥቃቶቹም በአስቸኳይ እንዲቆሙ አምነስቲ ኢንተርናሽናል ጠይቋል። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ከ3 ወራት በፊት ባወጣው ዘገባ ባለፉት 4 ዓመታት ብቻ 54 ጋዜጠኞች ሀገር ጥለው መሸሻቸውን ገልጾ እንደነበር ይታወሳል። የጦርነት ቀጣና በሆነችው ሊባኖስ ውስጥ ያሉ ኢትዮጵያውያን የከፋ ችግር ውስጥ መሆናቸውን ተናገሩ። ኢትዮጵያውያን ከሚኖሩባቸው የመካከለኛው ምስራቅ ሀገራት መካከል አንዷ የሆነችው ሊባኖስ ዋና ከተማዋ ቤሩትን ጨምሮ ሌሎች የሀገሪቱ አካባቢዎች በእስራኤል የአየር ላይ ጥቃት ሰለባ መሆናቸው የተሰማ ሲሆን፣ ጣቢያችን ያነጋገራቸው በቤሩት የሚገኙ ኢትዮጵያውያን በከፍተኛ ስጋት ውስጥ እንደሚገኙ ተናግረዋል። በሊባኖስ የሚኖሩ ከ30 ሺህ በላይ ኢትዮጵያውያን ዜጎች ከቀሪው የሀገሪቱ ዜጎች ጋር የደህንነት ስጋት ውስጥ መውደቃቸውን የተሰማው። በየቀኑ ባልታሰበ ሰዓትና ቦታ ፍንዳታዎች እንደሚከሰቱ የገለጹት ኢትዮጵያውያኑ አብዛኛው የከተማዋ ነዋሪ የህንፃዎች ላይ ጥቃትን በመስጋት ውጭ ላይ ለማደር እየተገደዱ መሆኑንም አስረድተዋል። በዋና ከተማዋ ቤሩት አንዳንድ የእንቅስቃሴ ገደቦች መቀመጣቸውም ታውቋል። እስካሁን በጥቃቱ ጉዳት የደረሰበት ኢትዮጵያዊ ስለመኖሩ አለመታወቁን ለጣቢያችን የተናገሩት ኢትዮጵያውያኑ አሁን ላይ የግንኙነት አውታሮች መገደባቸው እርስ በእርስ መረጃ ለመለዋወጥ ጭምር አዳጋች እንዳደረገባቸው አስረድተዋል። ለተሽከርካሪ ቦሎ ስም ዝውውርና ለጠፋ መንጃ ፍቃድ እስከ 150% የክፍያ ጭማሪ ተደረገ። ለተሽከርካሪ ቦሎ ስም ዝውውርና የጠፋ መንጃ ፍቃድ ለማውጣት እስከ 150% የሚደርስ የክፍያ ጭማሪ መደረጉ ተሰምቷል። የአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ያወጣው ይህ አዲስ የታሪፍ ጭማሪ በተቋሙ ታሪክ ከፍተኛው ነው። የባለስልጣን መስሪያ ቤቱ ከ4 ቀን በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ የታሪፍ ክፍያውን ማስከፈል ያስጀመረ ሲሆን ከዛሬ ሰኞ ጀምሮ በሁሉም ክፍለ ከተሞች ተግባራዊ ለማድረግ እቅድ ተይዟል። በዚህም መሰረት ለቦሎ የነበረው ክፍያ ከ650 ብር ወደ 1850 ብር ከፍ እንዲል የተደረገ ሲሆን ለስም ዝውውር 5600 ብር የነበረው ወደ 10,000 ብር፣ ለተሽከርካሪ አገልግሎት ለውጥ ለማድረግ 17,100 ብር የነበረው ወደ 30,000፣ የጠፋ መንጃ ፍቃድ ለማውጣት 750 ብር የነበረው ወደ 5000 ብር ከፍ እንዲል መደረጉ ተሰምቷል። የወባ መድኃኒት ጥቅም ላይ እንዳይውል ታግዷል። የኢትዮጵያ ምግብና መድኃኒት ባለስልጣን አርቲሜተር የተባለውን በመርፌ የሚሰጥ የወባ መድኃኒት ጥቅም ላይ እንዳይውል አግዷል። ባለስልጣን መስሪያ ቤቱ ተደርጓል ባለው የገበያ ቅኝት መድኃኒቱ መገኘቱን፣ በባለስልጣኑ ያልተመዘገበ እንዲሁም ናሙናው ተወስዶ በላብራቶሪ ሲፈተሽ አርቲሜተር የተባለው ንጥረ ነገር በውስጡ አለመገኘቱ መረጋገጡን ገልጿል። በዚህም ይህን መድኃኒት የጤና ባለሙያዎች እንዳይጠቀሙትና በየደረጃው ያሉ የክልል ተቆጣጣሪዎች በየአካባቢያቸው ጥብቅ ክትትል በማድረግ እርምጃዎች እንዲወስዱ ባለስልጣኑ አሳስቧል። መድኃኒቱ ሻይን ፋርም በተባለ የቻይና የመድኃኒት አምራች የተመረተ ሲሆን አርቲሜተር የሚል ስያሜ ያለውና በመርፌ የሚሰጥ የወባ መድኃኒት ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ሰኞ ማለዳ 1 ሰዓት ዜናዎቻችንን ነው እያደመጣችሁ የምትገኙት። አሁንም እንደቀጠሉ ናቸው። ከአፍሪቃ አህጉር ወደ ተገኙ ዜናዎች ስናመራ የሱዳን ጦር በርዕሰ መዲናዋ የከፈተውን ጥቃት አጠናክሮ ቀጥሏል ተብሏል። የሱዳን ጦር በዋና ከተማዋ ካርቱም የፈጣን ድጋፍ ሰጪ ኃይሎች ይዞታ ላይ የከፈተውን ጥቃት አጠናክሮ መቀጠሉ ተሰምቷል። ጦር ሰራዊቱ በዋና ከተማይቱ ካርቱም በፈጣን ድጋፍ ሰጪ ኃይሎች RSF የተያዙ ግዛቶችን መልሶ ለመቆጣጠር ከፍተኛ ጥቃት እየፈጸመ መሆኑን የአልጀዚራ ዘገባ ያስረዳል። ሰራዊቱ በዚህ ዓመት መጀመሪያ ላይ በኦምዱሩማን አንዳንድ ድሎችን ማግኘቱም ይታወቃል። አልጀዚራ እንደዘገበው ሰራዊቱ የኦምዱሩማን ከተማን ከዋና ከተማው ጋር የሚያገናኙትን ጨምሮ ሶስት ዋና ዋና ድልድዮችን ሲቆጣጠር ከባድ የቦምብ ድብደባና ግጭት እንደነበር አስታውቋል። ሰራዊቱ የናይል ድልድይ ምስራቃዊ ክፍል መረከብ እንደቻለና ወደ ናይል ጎዳና እንዲሁም ወደ ፕሬዝዳንቱ ቤተ መንግስት በእጁ ማስገባቱም ተሰምቷል። በነገው ዕለት በሚከበረው የናይጄሪያ ብሔራዊ ቀን በዓል ላይ ተቃውሞ ለማሰማት ታቅዷል። የተለያዩ የሲቪክ ማህበራት በነገው ዕለት ይከበራል ተብሎ በሚጠበቀው 64ኛው የናይጄሪያ ብሔራዊ በዓል ላይ በመንግስት ላይ ከፍ ያለ ተቃውሞ ለማሰማት ማቀዳቸውን አስታውቀዋል። ማህበራቱ በጋራ ባወጡት መግለጫ የሀገሪቱ መንግስት ተግባራዊ ያደረገውን የኢኮኖሚ ማሻሻያ ፖሊሲ በመቃወም ብሔራዊ ቀን ለህልውናችን በሚል መሪ ቃል ተቃውሞ እንደሚያሰሙ አስገንዝበዋል። የፕሬዝዳንት ቦላ ቲኑቡ መንግስት ከወራት በፊት በተለይ የሀገሪቱ ገንዘብ ከዶላር ያለውን ምጣኔ በከፍተኛ መጠን እንዲያሽቆለቁል የሚያደርገውን ምጣኔ ሀብት ማሻሻያ ማድረጉን ተከትሎ ኑሮ ከበደን፣ መኖር አልቻልንም ያሉ ናይጄሪያውያን በየጊዜው ተቃውሟቸውን በአደባባይ ሲያሰሙ ከርመዋል። አሁን የታሰበው የተቃውሞ እንቅስቃሴም ባለፉት ወራት ሲካሄድ ከነበረው የቀጠለ መሆኑንና መንግስት ማሻሻያ እስኪያደርግ ድረስ ተቃውሞ ተጠናክሮ እንደሚቀጥል አስተባባሪዎቹ አስታውቀዋል። በመጨረሻም ከዓለም አቀፍ፣ የኢራን ጠቅላይ መሪ አያቶላ አሊ ካሜኒ ደህንነቱ ወደ ተጠበቀ ስፍራ መዘዋወራቸው ተሰማ። የሄዝቦላ ዋና አዛዥ ሐሰን ነስረላህ በእስራኤል የአየር ጥቃት መገደሉን ተከትሎ የመካከለኛው ምስራቅ ዛሬ ላይ የሚገኝበት ውጥረት ከመቼውም ጊዜ የበለጠ የጨመረ ሲሆን፣ የኢራን ጠቅላይ መሪ አያቶላ አሊ ካሜኒ ደህንነቱ ወደ ተጠበቀ ስፍራ መዘዋወራቸው ተሰምቷል። ሮይተርስ ከኢራን የውስጥ ምንጮች አገኘው ብሎ ባሰራጨው መረጃ ወቅታዊ የደህንነት ሁኔታዎችን ተከትሎ ካሜኒ ደህንነቱ ወደ ተጠበቀ ሚስጥራዊ ስፍራ ተጓጉዘዋል ብሏል። የመሪውን ሰይድ ሐሰን ናስረላህ መገደል ያረጋገጠው ሄዝቦላህ በበኩሉ ጋዛንና ፍልስጤምን በመደገፍ እንዲሁም የሊባኖስን የተከበረ ሕዝብ ለመከላከል ከእስራኤል ጋር የሚያደርገውን ውጊያ እንደሚቀጥል አስታውቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተመድ 79ኛው ጉባኤ ላይ ተገኝተው ባደረጉት ንግግር ቴህራን ለሚገኙ አምባገነኖች መልእክት አለኝ፣ ጥቃት የምትፈጽሙ ከሆነ ተመጣጣኝ ምላሽ እንሰጣለን። የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም። ይህ የመካከለኛው ምስራቅ እውነት ነው ሲሉ መዛታቸው ይታወሳል። በሌላ በኩል ካሜኒ ሙስሊሞች በጋራ ተነስታችሁ እስራኤልን ተጋፈጡ ሲሉ ጥሪ አስተላልፈዋል። ሐማስ በበኩሉ የሐሰን ነስረላህ ግድያ የማደርገውን የትግል እንቅስቃሴ የሚያበረታ እንጂ የሚያዳክም አይደለም ብሏል። ከዚህ ባለፈ እስራኤል የኢራን አውሮፕላኖች በሊባኖስ የአየር ክልል የሚታዩ ከሆነ በቤሩት አየር ማረፊያ ጥቃት እንደምትሰነዝር ማስጠንቀቋን ተከትሎ ሊባኖስ የኢራን አውሮፕላን በቤሩት እንዳያርፉ ከልክላለች። አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ስታደምጧቸው የነበሩት የዕለተ ሰኞ ማለዳ 1 ሰዓት ዜናዎቻችን በዚህ አብቅተዋል። በድጋሚ ዋና ዋናዎቹን እናስታውሳችሁ። በኢትዮጵያ ኃይል የበዛበት የመንግስት ምላሽና ንጹሐን ላይ ያነጣጠረ ጥቃት እንዲቆም አሜሪካ ስለማሳሰቧ፣ በዜጎች ላይ የሚፈጸሙ የዘፈቀደ እስርና ግድያዎች አሳሳቢ ሁኔታ ላይ ይገኛሉ ስለመባሉ፣ የጋዜጠኞችና ሰብአዊ መብት ተሟጋቾች አያያዝ እጅግ አሳሳቢ እየሆነ ስለመምጣቱ፣ ከአፍሪካ የሱዳን ጦር በርዕሰ መዲናዋ የከፈተውን ጥቃት አጠናክሮ ቀጥሏል ስለመባሉ፣ እንዲሁም ከዓለም አቀፍ የኢራን ጠቅላይ መሪ አያቶላ አሊ ካሜኒ ደህንነቱ ወደ ተጠበቀ ስፍራ ስለመዘዋወራቸው፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደመጥኳችሁ። ከቀሪ ጣቢያችን ዝግጅቶች ጋር ሰናይ ጊዜ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።